እያለ እኮ ነው። ጌታ የሚለው ቃል እኮ የአንድ ቤት ጌታ ማለት አይደለም። ጌትነት አምላክነትን የሚያሳይ ነው። ጌትነት ፈጣሪነትን የሚያሳይ ነው። ለምሳሌ ምን ማለት ነው? እስኪ ጌትነት ማለት፣ ጌታ የሚለው ቃል መጽሐፍ ቅዱስ ላይ የቱ ጋር ነው እግዚአብሔር መሆኑን አምላክ መሆኑን የሚናገረው ከተባለ፣ ለምሳሌ ኢዩኤል መጽሐፍ ምዕራፍ 2 ላይ ስለ መንፈስ ቅዱስ ሲናገር ኢዩኤል ቁጥር 38 አካባቢ፣ 32 አካባቢ እንደዚህ አለ፣ የእግዚአብሔርን ስም የሚጠራ ይድናል አለ። የእግዚአብሔርን ስም የሚጠራ ይድናል ሲል ሐዋርያ ጳውሎስ ይህን ቃል ሲናገር ሮሜ መጽሐፍ ምዕራፍ 9 9 10 አካባቢ ምን አለ? የጌታን ስም የሚጠራ ይድናል አለ። አያችሁ፣ ኢዩኤል የእግዚአብሔርን ስም የሚጠራ ይድናል ብሎ ነው የተናገረው። ሐዋርያ ጳውሎስ ደግሞ ይህን ቃል ሲናገር የጌታን ስም የሚጠራ ይድናል አለ። አሁን ጌታ ማለት ምን ማለት ነው? እግዚአብሔር ማለት ነው። ኢየሱስ ደግሞ እናንተ ጌታና መምህር ትሉኛላችሁ፣ እኔም እንደዛው ነኝ አለ። ጌታ ኢየሱስ ቀጥታ ጌትነቱን ሲቀበል እግዚአብሔር ነኝ፣ አምላክ ነኝ እያለ ነው። አሁን ሰዎች ምንድን ነው የሚሉት? በራሳቸው ቋንቋ ነው እንዲነገራቸው የሚፈልጉት፣ የመጽሐፉን ሀሳብ አይደለም። ለምሳሌ ልክ አሁን ሰው ቁርአንን ሲያጠና ቁርአንን የሚያጠናው በቁርአን መንገድ እንደሆነ መጽሐፉንም ማጥናት ያለበት በመጽሐፉ ሀሳብ ነው። መጽሐፍ ከአውድ ውጭ ሰው ሲያጠናው ለእውነት አይደለም፣ ለውሸት ነው የሚዳርገው። ስለዚህ እንደ መጽሐፉ ከሄድን ኢየሱስ አዎ በምድር ላይ አምላክነቱን ተናግሯል። ለምን እሱ ሰው ብቻ ነው ወይ ሰውነቱ የሚናገረው? ወይም ሰው ብቻ ነው ወይ ሰውነቱን ብቻ የሚገልጠው? አምላክነቱን መሸሸግ ይችላል ወይ ነው ጥያቄው። አይችልም። ግን ሰው በሚለው መንገድ አይደለም። ቀጥታ ሰዎች እኔ አምላክ ነኝ አምልኩኝ ምናምን no፣ አይደለም። ኢየሱስ አዎ አምላክ መሆኑን ተናግሯል። በአንዳንድ ሃይማኖት ውስጥ የነቢያትን አስተምሮ አይቀበሉም። ኢየሱስ ቀጥታ የተናገረውን ብቻ ነው የሚፈልጉት። የነቢያት መጽሐፍ ግዴታ ነው መቀበል አለብን። ለምሳሌ የዮሐንስ ወንጌል ምዕራፍ 1 ምንድን ነው የሚለው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ነው የሚለው። ቁጥር 14 ላይ ቃል ስጋ ሆነ ይላል። ቃል እግዚአብሔር ነበር ከተባለ ቃል ራሱ ማን ነው? ስጋ የሆነው ኢየሱስ ማለት ነው። ስለዚህ እሱ ማን ነው? እግዚአብሔር ነው። ስለዚህ በጣም መጽሐፍ ቅዱስ ውስጥ በጣም ብዙ ቦታዎች ላይ ኢየሱስ ራሱ እግዚአብሔር መሆኑን አምላክ መሆኑን በምድር እያለ ገልጧል ብዬ ነው የማምነው። ተናግሯል፣ ተናግሯል፣ በትክክል ተናግሯል። እርግጥ አንድ ነገር አለ፣ አንድ ነገር አለ። በጣም ሰዎችን ግራ የሚያጋባው አንድ ነገር ምንድን ነው? ኢየሱስ የመጣበት መንገድ ነው። ኢየሱስ የመጣበት መንገድ ነው ኢየሱስን እንዲንቁት የሚያደርገው። ኢየሱስ በመስቀል ላይ የተሰቀለው ኢየሱስ የእግዚአብሔር ኃይል ነው። አሁን ችግሩ ምንድን ነው? ኢየሱስ የመጣበት መንገድ ነው ሰውን እያሳሳተ ያለው። ኢየሱስ የመጣበት መንገድ አዎ ፊልጵስዩስ ምዕራፍ 2 ላይ ወርዷል፣ ከክብር ወርዷል፣ እውነት ነው። የመጣበት መንገድ አዎ አምላክነቱን በትክክል መግለጥ። አሁን እኔ እያወራ ያለሁት ኢየሱስ አምላክነቱን ተናግሯል እያልኩ ነው። አምላክነቱን መግለጥ ግን አይችልም። እዚህ ጋር መታወቅ ያለበት ለዚህ ነው ሰዎችን ይሄ ቃል ኢየሱስ የመጣበት መንገድ የሚያሳስታቸው፣ በአንዳንድ ሃይማኖት ውስጥ በቃ ግራ የሚያጋባቸው ይሄ ነው፣ አምላክነቱን እንዳይቀበሉ። አምላክነትን አልገለጠም፣ ግን አምላክነቱን ባይገልጥም አምላክ መሆኑን ተናግሯል። ለምንድን ነው አምላክነቱን ያልገለጠው ከተባለ አምላክነቱን ሊገልጥ አይደለም ወደ ምድር የመጣው። አምላክነቱን ሊገልጥ ሳይሆን በሰውነቱ የሰውን ኃጢአት ሊያስወግድ ነው የመጣው። ስለዚህ ዓላማው እሱ አምላክነቱን ለመግለጥ አይደለም፣ ነገር ግን አምላክነቱን ተናግሯል። በትክክል እንወቅ። ኢየሱስ የመጣው የሰውን ኃጢአት ሊያስወግድ ነው። የሰውን ኃጢአት ሊያስወግድ ከሆነ ደግሞ ሰው መሆን አለበት። ሰው የሆነበት ምክንያት የሰውን ኃጢአት ሊያስወግድ ነው። ለምን መጽሐፍ እንደሚል ደም ሳይፈስ ስርየት የለም ይላል። መቼስ ኢየሱስ መንፈስ ሆኖ መጥቶ አይደለም የሰውን ኃጢአት የሚያስወግደው፣ የግዴታ ሰው መሆን አለበት። ሰው መሆን ካለበት ደግሞ ሰው ሆኖ መጥቶ አምላክነቱን በትክክል መግለጥ ሊችል አይችልም፣ ፍላጎቱም አይደለም። ነገር ግን አምላክ መሆኑን ግን አልሸሸግም። አሁን በዚህ መካከል በደንብ ልናውቅ ይገባል። አንዳንድ ጊዜ ሰዎች ታዲያ አምላክ ከሆነ ለምን ሰው ሆነ ይላሉ። ሰው የሆነበት ምክንያት ይነገራቸዋል። መጽሐፍ የሚለው ነቢያትም የተናገሩት ሰው የሆነው የሰውን ኃጢአት ሊያስወግድ ነው። ግዴታ ሰው መሆን አለበት። ምን ይገርማል? አምላክ ሰው ቢሆን አምላክ ሁሉም መሆን አይችልም ወይ ነው ጥያቄው። በመጀመሪያ ደረጃ አምላክ የፈለገውም ቢሆንስ? ይሄ እኮ የሚገርም ነገር አለ። ሰውን የፈጠረ፣ አጥናፍ ዓለሙን የፈጠረ አምላክ ሰው ሆኖ በመካከላችን ቢገኝ ምን ይገርማል ነው ጥያቄው። ሲቀጥል እሱ ብቻ አይደለም፣ የሆነበት ምክንያት ደግሞ አለው። የግዴታ ሰው መሆን አለበት ኢየሱስ። ስለዚህ ምን ልናገር ፈልጌ ነው? አዎ ኢየሱስ አምላክነቱን በምድር መጥቶ ባይገልጥም ግን አምላክ መሆኑን ተናግሯል።
ስለዚህ ኢየሱስ በመጽሐፍ ቅዱስ ውስጥ አምላክ ነኝ ብሏል። አዎ፣ ያለው ግን በራሱ ቋንቋ በመጽሐፍ ቅዱሱ ሐሳብ ነው የምንረዳው። ቀጥታ እኔ አምላክ ነኝ ሊል አይችልም። ለምሳሌ ሰዎች ይሰናከላሉ። ከኔ አብ ይበልጣል ብሏል እኮ ይላሉ። ለምን አለ? ሰው ስለሆነ ነው ያለው። በሰው ማንነቱ ኢየሱስ ቅድም ብያለሁ፣ የሳምራዊቷን ሴት ውሃ ሄዶ ጠይቆ ጠጥቷል ብያለሁ። በጣም ብዙ ቦታዎች ላይ ጌታ ኢየሱስ ለምሳሌ ወደ ምንድን ነው መስቀሉን ሲያስብ ነፍሴ ተጨነቀችብኝ አለ። ለካ ከብዶታል። ለምን? ሰው ነዋ እንዴ። መጽሐፍም እኮ ብሏል፣ እንደ ሰው ሆነ ካለ ሰው እንዴት አይደክመውም? ሰው እኮ ያመዋል፣ ሰው ይደክመዋል አይደል? ስለዚህ ምንድን ነው ምንም ግራ ልንጋባ አያስፈልግም። የዮሐንስ ወንጌል ምዕራፍ 5ን በተለይ ይጠቅሱታል። ምን እያሉ? ከእኔ በላይ ከአብ አባቴ ይበልጣል አለ። ታዲያ ሊገልጥ የመጣው እኮ አብን ነው። ቀጥሎ ሊገልጥ የመጣው፣ ሊሆን የመጣው የሰውን ኃጢአት ሊያስወግድ ነው ብለናል። ስለዚህ ኢየሱስ ደግሞ ሰው እንደሆነ ማወቅ አለብን። ለሌላ ቦታ ልናገር፣ የኢየሱስ ክርስቶስ አምላክና አባት ይባረክ ይላል ኤፌሶን መጽሐፍ ላይ ጳውሎስ ሲናገር። እንዴ ኢየሱስ አምላክ አለው? አዎ አለው። በሰውነቱ አለው። ሰው ነዋ። በጣም በጣም እንጠንቀቅ። ኢየሱስ አምላክ ብቻ አይደለም። አምላክነቱን ብቻ ማየት የለብንም፣ ሰውም ነው። እንደዚህ balance አድርገን ካላየነው በጣም ከባድ ነው። ለምን እነዚህ ቃላቶች ነው ሰውም ግራ የሚያጋቡት። ከኔ በላይ ከአብ የሰማሁት ነው፣ ከራሴ አላረግም ሲል ኢየሱስ በማንነቱ ሰው ስለሆነ አዎ። ለምሳሌ ዕብራውያን ምዕራፍ 5 ላይ ምልጃን አቀረበ ይላል። ከእንባ ጋር ምልጃን አቀረበ ሲል እውነት ነዋ። ሰው አይጸልይም? ስለዚህ በሰው ማንነቱ ይጸልያል። በሰው ማንነቱ አምላኬ ሊል ይችላል። ለምሳሌ ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ እሄዳለሁ ብሏል። ስለዚህ ይሄ በሰው ማንነቱ የሚናገረው ነው። በአምላክ ማንነቱ እሱ የበላይ ነው። በአምላክ ማንነቱ ምን አለ ጌታ ኢየሱስ? እኔና አብ አንድ ነን አለ የዮሐንስ ወንጌል ምዕራፍ 10 ላይ። ስለዚህ ምንድን ነው በሚቀጥለው ክፍል ስመጣ ሰፊ የሆነ ሀሳብ አነሳለሁ በዚህ ጉዳይ ላይ። ስለዚህ ዛሬ ያነሳሁት ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ፣ ሲቀጥል ደግሞ ኢየሱስ በምድር መጥቶ አምላክነቱን ተናግሯል። የተናገረውስ ግን በራሱ ቋንቋ ተናግሯል። በጣም ብዙ ቦታዎች ላይ የምታውቁት ቃል አለ። ስለዚህ ኢየሱስ እኔ የዓለም ብርሃን ነኝ ሲል እኔ አምላክ ነኝ እያለ እኮ ነው። እንዴ የዓለም ብርሃን እሱ ብቻ ከሆነ፣ የህይወት መንገድ እሱ ብቻ ከሆነ ከአምላክ በስተቀር የህይወት መንገድ አለ እንዴ? የለም እኮ። ብርሃን ማለት ምን ማለት ነው? መጽሐፍ ቅዱሳችን እኮ ብርሃን የሚለው እግዚአብሔር ነው። እግዚአብሔር ብርሃን ነው ይላል። ኢየሱስ እኔ የዓለም ብርሃን ነኝ ካለ፣ መጽሐፍ ቅዱሳችን እግዚአብሔር ብርሃን ነው ካለ ኢየሱስ ምን እያለ ነው? ብርሃን የሚለው እኮ የአምፖል ምናምን አይደለም። ይሄ ፍጥረታዊ ዓለም ላይ ያለው ብርሃን አይደለም። ማንነት ነው። ብርሃን ማለት ህይወት ማለት ነው። ብርሃን ማለት መንገድ ማለት ነው። መንገድ፣ ህይወት፣ ብርሃን አንድ ነው ትርጉሙ። ራሱ Christ ነው። ስለዚህ እኔ የዓለም ብርሃን ነኝ እያለን እሱ በጣም የዮሐንስ ወንጌልን ስናነብ ብርሃን ነኝ፣ ብርሃን ነኝ፣ ብርሃን ነኝ ይላል አይደል? ለምሳሌ መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ ምንድን ነው? በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች ይላል። ብርሃንና ህይወት ራሱ ነው፣ ኢየሱስ ነው። እኔ የዓለም ብርሃን ነኝ ሲል መጽሐፍ ሌላ ቦታ ላይ ምን ይላል? እግዚአብሔር ብርሃን ነው እያለ ነው። እሱን ራሱ ቃል እኔ ብርሃን ነኝ አለ። ስለዚህ እግዚአብሔር ብርሃን ነኝ፣ ኢየሱስ ደግሞ እኔ ብርሃን ነኝ ካለ እኔ እግዚአብሔር ነኝ እያለ ነው። እኔ አምላክ ነኝ እያለ ነው። ስለዚህ አዎ ኢየሱስ ተናግሯል፣ ግን ቀጥታ አንጠብቅ። እኛ አሁን በምንለው ሃይማኖት በሚለው መንገድ ልክ ጭንቅላታችን የሚያስበው ነገር አለ። እኛ እንደ መጽሐፉ ሳይሆን መከተል የምንፈልገው እንደ አእምሯችን ነው። እንደ አእምሯችን ደግሞ አይሆንም። ቀጥታ እኔ አምላክ ነኝ ተከተሉኝ። ይሄ እኮ የሰው ቋንቋ ነው። ግን ኢየሱስ በራሱ ቋንቋ እኔ አምላክ ነኝ ብሏል። ስለዚህ ኢየሱስ አዎ አምላክ ነኝ ብሏል፣ ግን በራሱ ቋንቋ ተናግሯል። በሚቀጥለው ጊዜ በዚህ ጉዳይ ላይ ሰፊ የሆነ ሀሳብ አነሳለሁ። ስለ ሰውነቱ አነሳለሁ፣ ስለ አምላክነቱ አነሳለሁ። በመጽሐፍ ቅዱስ ውስጥ የኢየሱስን ሰውነት የካዱ፣ የኢየሱስን አምላክነት ብቻ የሚቀበሉ ልክ እንዳልሆኑ መጽሐፍ ቅዱስ ተናግሯል። ስለዚህ በሚቀጥለው ጊዜ ሰፊ የሆነ ሀሳብ ይኖረናል። ተባረኩ።